የአሸንድዬና ሶለል በዓል መከበሩ የተፋዘዘውን የቱሪዝም ዘርፍ ለማነቃቃት ጉልህ ሚና እንዳለው የሰሜን ወሎ ዞን ባህልና ቱሪዝም መምሪያ ገለጸ። መምሪያው የአሸንድዬና የሶለል በዓል ትውፊቱን ጠብቆ ከትውልድ ትውልድ እንዲሸጋገር ሕብረተሰቡ የበኩሉን እንዲወጣም አሳስቧል። መረጃውን ያደረሰን የሰሜን ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። ወይንሸት ጌታቸው ታቀርበዋለች።
የአሸንድዬና ሶለል በዓል በዞን ደረጃ ለማክበር የቅድመ ዝግጅት ስራዎች እየተሰሩ መሆኑን የሰሜን ወሎ ዞን ባህልና ቱሪዝም መምሪያ አስታውቋል። የዞኑ ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ገነት ሙሉጌታ በዞኑ የተለያዩ አካባቢዎች የአሸንድዬና ሶለል ህዝባዊ በዓላትን በድምቀት ለማክበር ከወረዳ ጀምሮ የተለያየ የቅድመ ዝግጅት ስራዎች እየተሰሩ መሆኑን ገልጸዋል።
አሸንድዬ በዓመቱ ነሐሴ ከ16 እስከ 20 ባሉት ቀናት ጀምሮ የሚከበር ባህላዊ ጨዋታ ሲሆን አብዛኛውን በደጋማው አካባቢዎች ባህላዊና ሁለንተናዊ እሴቶችን የሚያሳይ ትልቅ መድረክ ሆኖ የሚያገለግል ነው። ያው ሶለልም ተብሎ እንትን የሚባለው ያው በቆላማ አካባቢ ልጃገረዶች አሸንድያቸውን በወገባቸው አዝረው የሚጫወቱት ጨዋታ ነው። ታሪካዊ አመጣጡ አንድ አይነት ሆኖ ይሄ ግን ያለው በራያ ቆቦ፣ በጉባ ላፍቶ፣ በወልዲያ ሀርቦ ቀበሌዎችን በጋዞ አካባቢ ሶለል በመጠሪያነት ይከበራል። ባሉን ወረዳዎች በአሸንድዬም በሶለል የሚሳተፉ ወረዳዎች የየራሳቸውን ዝግጅት አድርገው የበዓሏን ቀን በጉጉት የሚጠብቁበት ሁኔታ ላይ መደረሱ ሰፊ ስራዎች የተሰሩ መሆኑ።
ከነሐሴ አጋማሽ ጀምሮ የሚከበሩ በርካታ ሃይማኖታዊና ባህላዊ የአደባባይ በዓላት መኖራቸውን የገለጹት ኃላፊዋ የአሸንድዬና የሶለል በዓል ትውፊቱን ጠብቆ ከትውልድ ወደ ትውልድ እንዲሸጋገር ህብረተሰቡ የበኩሉን እንዲወጣም አሳስበዋል።
አሸንድዬና ሶለል የማንም የምንም ሳይሆን የህዝብ ህዝባዊ እድምታ ያለው ከመሆኑ ጋር ተያይዞ ያው በዓሉ በ16 ይከበራል። እንግዲህ ባህሉ ሳይከለስና ሳይበረዝ እንዲተላለፍ እናቶች የነበሩ የባህል አከባበር ካለባበስ፣ ካመጋገብ፣ ከጨዋታው ዘይቤ ጋር ተያይዞ ልጆቻቸውን እያስተምሩ የሚቀጥሉበትና ባህሉ ተከታታይነት እንዲኖረው ከትውልድ ትውልድ እንዲተላለፍ የማድረግ ኃላፊነት አለባቸው።
የበዓሉ መከበር የተፋዘዘውን የቱሪዝም ዘርፍ ለማነቃቃት ጉልህ ሚና እንዳለው የገለጹት ኃላፊዋ የሀገር ውስጥና የውጭ ጎብኚዎች መጥተው እንዲጎበኙም ጥሪ አቅርበዋል።
ቱሪዝም ትልቅ የሀብት ምንጭ ነው። የዞኑም የክልሉም ባህል ቱሪዝም መምሪያ እነዚህ የቱሪዝም መፋዘዞች ተነቃቅተው እንዲቀጥሉ ያሉ ተግባራቶችን ለሕዝብ በሚዲያ ይፋ እያደረጉ በጸጋዎቻችን ዙሪያ ላይ ትውውቅ የማድረግ ስራ መስራት ነው ይጠይቃል። የውጭ ጎብኝም የውስጥ ጎብኝም እንዲሁም ደግሞ ያገባኛል የሚሉ አካላቶች በበዓሉ ታዳሚ እንዲሆኑ የአክብሮት ጥሪያችንን እናስተላልፋለን።
በዓሉ ተከታታይነት እንዲኖረው ሳይበረዝና ሳይከለስ እንዲከበር እናቶች ልጆቻቸውን በማስተማር የበኩላቸውን መወጣት እንዳለባቸውም ኃላፊዋ ተናግረዋል።